ሁለቱ የሚዋደዱት ጓደኛሞች ዛሬ ግን አጣብቂኝ ውስጥ ገብተዋል። ይኸውም ሉላን ለዝና አሳልፎ መስጠት እንዳለበት ለመጎሴ ቢነግረው መጎሴ ግን በፍጹም ከዚህ በኋላ እስከምሞት ድረስ ሉላን አሳልፌ አልሰጥም በማለት ለብሩኬ ነግሮታል። ብሩኬ ግን መጎስን በማያውቅበት ሁኔታ ከዝና ጋር እየተደራደረ ነበረ። ይኸውም የቤቱን እግድ እንድታነሳለትና ሉላን አሳልፎ እንደሚሰጣት ቃል ገብቶለታል። ታዲያ ከዝና ጋር በተስማሙ መሰረትም ማህሌት ታች ውጭ እየጠበቀች እገዳው እንድታነሳ ታደርጋለች። ይህ ጨዋታ አሁን የሞተ ነው። ሚስቱን አምጥቶ የሚያስረክበው ከሆነ ብሩኬ ላይ ከባድ ውሳኔ እንደሚወስንበት ሞገሴ እየተናገረ ነው። በስከ መጨረሻ ሞገሴ ይቅርታ ከዳው በሚል መጎሴ እና ሉላ ወደሚገኙበት ቦታ እያመራ ይመስላል። በስከ መጨረሻም ሉላና ሞገሴ ጥሩ ህይወት እያሳለፉ ባለበት ደረጃ እያሉ ድንገት በራቸው ይንኳኳል። እነሱም በጣም ተደናግጠዋል። ሰላም ውድ ቻናል የተከታታዮች ሰላማችሁ በየዓለም ዳርቻ ይብዛልኝ እያልኩ ዛሬ ምሳሌ ክፍል 54ን ይዤላችሁ መጥቻለሁ። ባለፈው እንደተመለከት ነው እንግዲህ መጎሴና ብሩኬ እየተዝናኑ ባሉበት ሁኔታ ከዝና ለማምለጥ ሁለታቸውም ሩጫቸውን ቀጥለዋል። ሉላ በመካከል ደክሟ ስለነበረ በየመንገዱ እየወደቀችበት በፍጹም እንደዚህ ልትሮጥለት ስላልቻለች የሆነ ቦታ እንድትደበቅ ያዛታል። መጎሴ ራሱ ከዝና ዓይን ለመሰወር ችሏል። መጎሴ ለማጥቃት እየተከታተለው ቢሆንም መጎሴ ግን ሊደርስበት አልቻለም። በስከ መጨረሻም ተናግረው መጎሴ የትም ብትገባ አታመልጠኝም፣ ቆይ ጠብቅ በማለት ይናደዳል። በዚህ ሁኔታ መድረስ ያልቻለው ዝና ከነበረበት ይመልሳል። መጎሴም ከተደበቀበት ወጥቶ ሉላን እየፈለገ ነበር። ሉላን አሳልፌ የሰጣ ወይኔ እያለ በጭንቀት ውስጥ እያለ እሷ ከኋላ ውስጥ መጥታ እንቅ አደረገችው። የዚህ ጊዜ አለሽልኝ ወይ በማለት እንግዲህ ተያይዘው ወደ ቤታቸው ያመራሉ። በሌላ በኩል እንግዲህ ሲያሯሩጠው በነበረበት ሰዓት የሆነ ዛፍ ተጠልሎ ለብሩኬ የሆነ ነገር ዝና በእኔ ሕይወት ተጠያቂ እንዲሆን የሚችለው እሱ ነው፣ አሁን ክፉኛ ተገጣጥመን እያሯሯጠን ነው ሲል ለብሩኬ ይነግረዋል። ዳጣና ቅድስትም ይህንን ሲሰሙ መጎሴ አይ ተጣሉ እያሉ እየተላቀሱ ነበር። ዝና ተደረሰብኝ አለ እንጂ ለምንድን ነው እንደዚህ አይነት ለቅሶ የምታለቅሰው በማለት አብሮት የነበረውንም ውሸቱን እንዲያቆም ያደርጉታል። በሌላ በኩል መጎሴና ዳጣ ከቤት ከተመለሱ አምላኬ ወይ ከስንት ፈተና ያወጣል፣ ይችን ምሽት እንዴት አለፍናት? ለማንኛውም የሆነ ሆኗል። ወደፊት ደግሞ ህይወታችን እንዴት አድርገን መምራት አለብን በማለት እርስ በርሳቸው ይመካከራሉ። ከዚህ በኋላ ሞገስና ሉላ በፍቅር በነጻነት የሚፈቅዱበት ጊዜ ስላገኙ በጣም ተደስተዋል። ብሩኬ ግን በጣም ተጨንቋል። ምክንያቱም ብሩኬ ልጁን ለማሳከም፣ ሞገሴ ደግሞ አሁን ከዚህ በኋላ ያገኛትን ፍቅረኛውን አሳልፎ መስጠት አይፈልግም። እኔም ራስ ወዳድ ሆንኩኝ፣ ይህ ራስ ወዳድ ሁኜ ሉላን አሳልፌ ስሰጥ ለምንድን ነው እያለ ብሩኬ ራሱን ይጠይቃል። በዚህ ሁኔታ የተጨናነቀችና አሳልፎ ፍቅረኛውን መስጠት እንደማይችል ከባድ እንደሆነ እየተነጋገሩ ነበር። ኤፍራታ ከታገተችበት ሆና ሰው ያለህ እያለች ከአንድ ክፍል ተዘግታ እየተጣራች ነው። ሆኖም ካጠገባቸው አንዳችም ሰው ዝር አላለም። ድንገት ግን ስልኳ ወለል ላይ ቢቀመጥም ኤፍራታ ተቀምጦላት በእግሯ አነሳችው። እባክሽን ድረሽልኝ፣ አሁን ዝና ከአንድ ክፍል ዘግቶ እያሰቃየ ነው፣ ከቻልሽ ፖሊስ ይዘሽ ነይ በማለት እየተማጸነቻት ነው። ኤፍራታ ምን ውስጥ ነው ያለሽው እያለች ስትጠይቃት ዝና እንዳገታትና ስቃዋን እያየች እንደሆነ ትነግራታለች። እኔም ከነበሩኬ እጅ ፈተናዬን ገብቼ ፈተናዬን አይቼን የወጣሁት ሆን ብዬ የተሳሳተ መረጃ ለዝና የነገርኩት አንቺ የተረገምሽ፣ በአንቺ የተነሳ እኔም ስቃይን እየበላሁ ነው አለቻት። ኤፍራታም ቀጠለች። ይህም ያደረጉኝ መጎሴና ብሩኬ ናቸው፣ በግዳጅ የፈለጉትን እንድናገር አስገድደው ነበረ ስትል ትነግራታለች። አሁን ምን ላድርግሽ ታዲያ ትላታለች ማህሌት። ቤቱንም ያለበትን አላቅም አለቻት። እንግዲህ በሩ በቁልፍ ተዘግቷ ስትላት ሰብረሽ ግቢ ቤቱን አሳይቼሻለሁ ስትል ቶሎ ብለሽ ድረሽልኝ እያለች ራይድ የለኝ ገንዘብ የለኝም አለቻት። በኋላ እኔ ከፍልሻለሁ፣ አሁን ራይድ ይዘሽ ቶሎ ፈጠን ብለሽ በራይድ ነይልኝ እያለች ነው። ፈጥና እንድታስወጣት ከቤት እየተማጸነች ነበረ። እነ መጎሴ ሳይደርሱባት ከቤት ከተመለሰ በኋላ ቁጭትም ማህላቴን ማሰቃየቱን ቀጥሎበታል።
እሷም እባክህን ፍታኝ እያለች ስትማጸነውም እዚሁ ትቆያለች፣ በፍጹም አልፈታሽም፣ እኔም ብትመታኝ እኮ ብትፈታኝ መፍትሄ ታገኛለህ፣ ሚስትህንም አስወጣልሃለሁ አለች። እንዴት ደግሞ አንቺ ነሽ የኔ ሚስት የምታስፈችልኝ በማለት አቅም የለህም እያልሽ ነው ወይ አንቺ የምትረጂኝ በማለት በጥፊ ያጠናገራት ነበረ። እሷም እባክህን ዝና እያለች ተማጸነች። ዝና ግን ሊራራላት ለኤፍራታ አልፈቀደም። በስከ መጨረሻም ለብሩኬ በመደወል ምንድነው የምትፈልገው በማለት ነገረው። ብሩኬም ማህሌት እግዱን የምታነሳ ከሆነ ሚስትህን አስረክብሃለሁ አለው። እንግዳውስ እሺ እንስማማ በማለት ዝና እየተደራደረ ይገኛል። በቃልህ መሰረት ሚስቴ ልታስረክብ ግድ ይልሃል፣ ግን ይህን ቃል ተፈጻሚ ካላደረግክ ወዮልህ በማለት ከብሩኬ ላይ ይዝትበታል። ብሩኬም እሱ ችግር የለውም ብቻ እግዱን ታንሳሊ ማህሌት ይላል። መጎሴም ከብሩኬ ጋር ተገናኝቶ ከሉላ ጋር የሚያሳልፈው ጊዜ በጣም አሪፍና ደስ የሚል የተመቸው ነገር እያሳለፈ እንደሆነ ይነግረዋል። በዚህ ሁኔታ መጎሴ ፍጹም አልቀይርም ሀሳቤን ይለዋል። ብሩኬ የተጨናነቅ ትመስላለህ፣ በሰላም ነው ሲል ይጠይቀዋል። ምሳሌ ምን ላድርጋት ይላል ብሩኬ። ምንም ያደረግኩት ነገር የለም፣ የጅል ሕክምና እያስጨነቀኝ ነው፣ ልጄ ላጣት ነው እያለ ይርበተበታል። ታዲያ ያንተ ምሳሌ እንድትድንልህ ሉላ ትሙት ወይ በማለት ደግሞ ሞጎስ ምርጫ ይሰጠዋል። ይህኔ ሞጎሴ በጣም ተጨናነቀ። ማለትም ለጥያቄው መልስ አጣለት። እኔ እኮ ምሳሌ ለማዳን ስል ሉላ ትሙት የሚል ቃላት አልወጣኝም አለ። እና ትህድና ከዛ አውሬ ነጥቀህ ታመጣታለህ? በፍጹም ትሞታብኛለች እኮ ሲል መጎሴ ይናደዳል። ከዚህ በኋላ ምንም ልረዳህና ላደርግልህ አልችልም፣ ሉላንም አሳልፌ አልችልህም በማለት ተቆጥቶ ያልፈዋል። ይህን እኔ ብሩኬ ምንም ማድረግ ከማይችልበት ደረጃ ይደርሳል። ዝና ሚስቱን ለመፈታት ያሰበውን ነገር ሲያሳምን እንግዲህ ምሳሌ በዚህ ያስቀመጥሽውን እግድ ማንሳት አለብሽ በማለት ዝና እንግዲህ ወደ ማህሌት ላይ እያፋጠጣት ይገኛል። ማህሌትም ምን ይዤ ነው እቅድ የሚያነሳው? በፍጹም ይህ ሊሆን አይችልም፣ ወይንስ ተሸንፈህ ነው እያለችው ነው። እንደዛ ሳይሆን ዞሮ ዞሮ እቅዱን ብታነሺው ቤቱ መልሶ ላንቺ ይሆናል በማለት ያሳምናታል። እሷም አማራጭ የላትምና በሀሳቡ ተስማማለች። በስከ መጨረሻም ብሩኬን በመደወል ልጅህ እንድትታከምለት ምሳሌ እግዱ እንድታነሳልህ ከፈለክ የሆነ ቦታ እንገናኝ በማለት ፊት ለፊት መገናኘት እንዳለባቸው ዝና ለብሩኬ ነግረዋል። ብሩኬም ለምን ፊት ለፊት መገናኘት አስፈለገ? እቅዱን ታንሳልኝ፣ እኔ ሚስቴን አምጥቼ አስረክብሃለሁ ሲል ቃል ይገባለታል። ዝና ግን መገናኘት አለብን እያለ ያፈጥበታል። እኔን ለመግደል አስበ ከሆነ እሱን እርሳው በማለት ብሩኬም ይነግረዋል። አይ እሱ እንኳ ለጊዜ ቆየኝ፣ አይ ለማንኛውም መገናኘት አለብን፣ ሚስቴን ፊት ለፊት ታስረክበኛለህ፣ እግዱን መሀሌት ታነሳላለህ። ይህ እንዲሆንልህ ከፈለክ ደግሞ ፊት ለፊት ያልኩ ቦታ ድረስ ትመጣለህ በማለት ብሩኬን አስገደደው። ማህሌትና ዝና ብሩኬ በተቀጣጠሩበት ቦታ በመሄድ እንግዲህ ማህሌት እግዱን አንስታ ወረቀቱን አስረከበችው። ሞገስና ሉላም በጣም ጥሩ ጊዜ እያሳለፉ ነበር። ሆኖም እስካሁን ከዝና ጋር የቆየችባቸውን አመታት ለምን ልጅ እንዳልወለደችም እየጠየቃት ነበር። እስካሁን ሁለታችንም አልፈለግን ነበር፣ አሁን ግን እንዲወልድ እያስገደደኝ ነበር ስትል ይነግረዋል። መጎሴ ደግሞ ከእኔ እንድትወልጂ ፍላጎት አለኝ ሲል ይነግራታል። ብሩኬ ደግሞ እግዱን ከተረከበ በኋላ ማህሌት አታስፈልጊንም፣ ላደረግሽው ነገር እናመሰግናለን፣ ካጠገባቸው እንድትርቅ ይፈልጋል። አጅሬት ማህሌትም ለምንድን ነው የማላስፈልግህ እያለች በማፍጠጥ ብትሞክርም ዝና ተብዬው እንግዲህ ሰማሽ፣ አታስፈልጊም አታስፈልጊም፣ ወደሆነ ቦታ ሄደሽ አረፍ ማለት ትችያለሽ በማለት ማህሌት ከነሱ እንድትርቅ ያደርጋታል። አሁኑኑ ሚስቴን እፈልጋታለሁ፣ ሚስቴን አምጣና አስረክበኝ እያለ ብሩኬን ቃል በተገባ መሰረት እየጠየቀው ይገኛል። ብሩኬም ለምን ነገ አላገናኝህም በማለት ይነግረዋል። ቃሉን ተፈጻሚ የሚያደርገው ነገር የሞት ቅጣት እንደሚጠብቀው ማወቅ አለበት። አሁን ልትፈጽም ነው ቃል የገባኸው ሲል ለብሩኬ ይነግረዋል። ብሩኬም በጣም ፈርቶና ተጨናንቆ እንግዲህ ብሩኬ ይቅርታ አድርግልኝ ቃሉን እንዳጠፋና የክህዳት ስሜት እንደተሰማው ብሩኬ በጣም አጣብቂኝ ውስጥ ገብቷል። ታዲያ በቃ እንሂድ በማለት ሁለታቸውም ተያይዘው ሲሄዱ ነበር። ሉላና መጎሴም አሁን ላይ በደስታ እየፈነጩ እየፎረጩ ይገኛሉ።
በዚህ በራቸው ድንገት ተንኳኳባቸው። በጣም ደንግጠዋል። ለማንኛውም በዚህ ሁኔታ የሚዋደዱ ሁለት ጓደኛሞች ችግር ውስጥ ችግር ችግሬ ነው ያሉትን ሰዎች ቃላቸውን እየካዱት ይገኛሉ። ብሩኬም ለልጁ ሲል እያፈገፈገ ይመስላል። ብሩኬም ራስ ወዳድ እየሆነ መጥቷል ማለት ነው። ሉላም እንዴት ተላልፋ ትሰጣለች የሚል እምነት አለው። ስለዚህ ከሞገሴ ጋር ትልቅ ቅራኔ ገብቷል። ሁለቱ ጓደኛሞች ይህንን ፈተና እንዴት ሊወጡት ይችላሉ? ዝናስ ሚስቱን ይረከብ ይሆን ወይ? ሞገስስ ምን ይሆን ወይ? ምሳሌ ስትታከም ወይ? ባካችሁ አዲስ የሆናችሁ like፣ share እያደረጋችሁ አበረታቱኝ። የዛሬው ምሳሌ ድራማ ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁኝ። የምትበረታቱኝ ከልብ ከልብ ነው የማመሰግናችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስፍሩልን። የዛሬው ይህን ይመጣል። አመሰግናችኋል።